السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ። ቪዲዮን like እንዲሁም subscribe ማድረግ ጀምሩትኝ ብያለሁ። ለቻናሌ አዲስ የሆናችሁ like፣ subscribe ማድረግ እንዳትረሱ። ነባሮች ደግሞ እጅግ አድርጌ አመሰግናለሁ ወዳጆቼ፣ ክብርልኝ። ያው ዛሬ በአዲስ ቪዲዮ ብቅ ብያለሁ እንደተለመደው። ዛሬ ደግሞ በጣም የሚያሳዝን ቪዲዮ ነው። እኚህን ህጻናት ሁላችንም እናውቃቸዋለን። በጣም የሚያሳዝኑ እንዲሁም ደግሞ አንደበታቸው የሚጣፍጥ ማራኪ የሆኑ ህጻናት ናቸው። እና እኚህ ህጻናት ሁላችንም እናውቃለን ወደ ውጭ ሀገር እንደሄዱ፣ ያው ሕክምና ላይ እንደነበሩ እናውቃለን። እንዲሁም ደግሞ የተለያየ ቪዲዮ ሲወጣ ነበረ። የተለያየ ቪዲዮ ሲወጣ ነበር፣ ምን ሲል ነበረ። ግን የልጆቹ እናት ደግሞ ሰይፉ ጋር ቀርባ በጣም በሚያሳዝን መልኩ በጣም ያስደነገጠ፣ እኔ ወላሂ በጣም ነው የደነገጥኩትኝ። ልጆቹ ብርሃናቸው ተመልሶ okay እንደ ልጆች እንትን ሲሉ በቃ ማየት ነበረ የጠበቅኩትኝ። እንደዛ አያለው ብዬ ነበረ ስጠብቅ የነበረው፣ ግን የአላህ ፍቃድ ሆኖ ሳይሳካ ቀርቷል ማለት ነው። እና እናታቸው ሰይፉ ጋር ቀርባ ያለውን ነገር በዝርዝር አስረድታለች። እና ደግሞ በጣም አንዳንድ ሰዎች የሚያሳፍር፣ በቃ ከሰው የማይጠበቅ comment የሚሰጡ እንዲሁም ደግሞ ቪዲዮ የሚሰሩ ሰዎች አሉ። እኔ በጣም ነው የሚያሳዝነው። ለእነዚህ ልጆች በተሰበሰበው ገንዘብ ገንዘቡን ከምታባክኝ ልጆቹን ብታሳድግበት ምን ነበረ? እንዲሁም ደግሞ በጣም የሆነ የሚሰቀጥጥ የሚያስጠላ comment እየተጻፈ ነው። የሚያስጠላ ንግግር እንትን ብሎ ቪዲዮ እየተሰራ ነው። ወላሂ እነዚህ ልጆች ያው ለጊዜው አሳዛኝ ወይም አስደንጋጭ የሆነ ዜና ብንሰማ እንኳን እና ዘላለም አለማቸው ሳያዩ ይቀራሉ ማለት አይደለም። ለምን ሁሉም ነገር በአላህ ፍቃድ ነው። የሆነ ጊዜ ማንም ባላሰበው ጊዜ ባልጠበቀው ሰዓት የእነዚህ ልጆች ብርሃናቸው ተመልሶ ሊያዩ ይችላሉ የተለያየ ነገሮች። እና ይሄ ነገር ኢንሻአላህ በቅርቡ አላህ ይሄንን ነገር ያመጣል ብዬ ተስፋ አደርጋለሁ። እኔ በጣም የተገረምኩት ነገር፣ ወላሂ በጣም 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 የተገረምኩት ነገር ሰዎች comment የሚሰጡት comment ነው። አሰጣጥ comment አሰጣጡ፣ እንዲሁም ደግሞ በዚች እናት ላይ፣ በዚች ምስኪን የሆነች እናት ላይ ቪዲዮ የሚሰሩ ሰዎች፣ ምን አለ አርፈሽ አትቀመጭም እንዲ፣ አርፈሽ አትቀመጭም ነበር እንዲ፣ ምን አለ ገንዘቡን ባታጠፊ፣ ገንዘቡን ባታባክኝ፣ ምን አለ ልጆቹን ብታሳድጊበት ምናምን የሚል በጣም ብዙ አይነት comment፣ በጣም ብዙ አይነት ቪዲዮዎች እየተሰራ ነው። በሚያሳዝን መልኩ ግን ይህንን እያደረጉ ያሉት ወጣቶች ናቸው። ወላሂ በጣም ያሳዝናል። እሷ እናት ናት። እንግዲህ እኛ እነዚህ ልጆች የእኛ ሳይሆኑ okay የእናትነትን ስሜት ሳናቅ እንደዚህ ያሳዘነን ያስደነገጠን እቺ እናት፣ የወለደች እናት፣ ያማጠች እናት፣ ከነሱ ጋራ ደስታን ሀዘንን ያየች እናት፣ በቃ እናት ናት። ይሄንን ስሜት እሷ እንዴት አሳልፋ ይሁን አላውቅም። በጣም ከባድ ነው። ለእኔ በጣም ነው የከበደኝ። ወላሂ እንደዚህ ያልጠበቅኩም ነበር። እናማ እናታችን አይዞሽኝ፣ ልጆችሽን አላህ ጤናቸውን ይመልስላቸው ኢንሻአላህ። የአይን በሰራቸው ወይም ብርሃናቸው ደግሞ በቅርቡ ይመለሳል። ሁሉም ነገር በአላህ ፍቃድ ነው። ሁሉም ነገር አላህ እንዳለው ነው የሚሆነው ማለት ነው። ግን ለዚች እናታችን comment የምትሰጡ ሰዎች ወላሂ እረፉ፣ እረፉ። ቢያንስ ልቧን የሚያረጋጋ comment፣ ቢያንስ የማያስከፋትን comment ኮምቱ፣ ካልሆነ አትኮምቱ። ወላሂ comment እያየሁ ነበረ። በጣም ነው comment ኡ የሚያስጠላው። ይህንን እየኮመቱ ያሉት ወጣቶች ናቸው። ነገ የሚያገቡ ነገ የሚወልዱ ልጆች ናቸው። እንዴት ነው እናንተ በእነዚህ ህጻናት ላይ የምትሳለቁ? እንዴት በእነዚህ ህጻናት ላይ ትቀልዳላችሁ፣ ትሳለቃላችሁ? ነገ የእናንተ ልጆች ምን ሆነው እንደሚፈጠሩ በምን ታውቃላችሁ? ይሄ ደግሞ የአላህ ስራ ነው። አላህ ለፈለገው ጤና ይሰጣልኝ።
ለፈለገው ደግሞ የሆነ ነገሩን አጉድሎ ይሰጠዋል። ሁሉም በአላህ ስብሓነሁ ወተዓላ እጅ ነው። ኧረ ተው እረፉ። ወላሂ የሚያስጠላ ቪዲዮ የምትሰሩ ሰዎች አላችሁ። የሚያስጠላ comment፣ የዚችን እናት ልቧን ስንጥቅ የሚያደርግ comment የምትሰጡ ሰዎች አላችሁ። ኧረ ተው በቃ እችን እናታችንን ማበረታታት አይዞሽ ማለት ካቃታችሁ ምን አለ ዝም ብትሉ በአላህ። Sorry፣ ምን አለ ዝም ብትሉ። የአላህን ስራ ለአላህ ተውለት። እሷ እኮ የነበራት ጭላንጭል ተስፋ ይሄ ነበረ። ልጆቼን ለማሳከም ገንዘብ የለኝም፣ ልጆቼን እኮ አሳክሚያቸው ነገ ብርሃናቸው ተመልሶ ሊያዩኝ ይችላሉ፣ ላያቸው ይችላሉ ብላ ተስፋ አድርጋ የምትጠብቅ እናት ነበረች። ይህንን ለማሳካት ደግሞ ገንዘብ አታ ነበረ። Okay፣ የኢትዮጵያ ሕዝብ ደግሞ ይሄንን ችግሯን ይሄንን ሀዘኗን ተረድቶ ከጎኗ ቆሞ ይህንን ጭላንጭል ተስፋ እንድትሞክር እንድታይ አድርጓታል። እሱም አልሐምዱሊላህ ረብል ዓለሚን። ግን እኛ እንዳሰብነው እሷ እንዳሰበችው አልሆነም። የእነዚህ ልጆች ብርሃን የሁላችንም ነው። የእነዚህ ልጆች አይናማ አይናቸው እንዲመለስ በተስፋ ሲጠብቁ የነበሩት እቺ እናት ብቻ አይደለችም። ሁሉም የኢትዮጵያ ሕዝብ ሲጠብቅ ነበረ የእነዚህን ህጻናትን ጥሩ ዜና፣ የሚያስደስት ዜና ግን አልሆነም። ለምን ታዲያ ይችን እናታችንን የሚያስከፋ ነገር የሚያሳዝን ነገር የምታደርጉ ሰዎች ለምን አትቆጠቡም? በአላህ ለምንድነው ይችን እናት በግድ እኔ ካላስከፋሁሽ እኔ ካላስለቀስኩሽ የምትሏት? ኧረ ተው ተው፣ የአላህን ስራ ለአላህ ተውለት። እኔ በግሌ ወላሂ በጣም ነው ያሳዘነችኝ ይህች እናት። አይዞሽ፣ በጣም ጠንካራ ሴት ናት። በነገራችን ላይ በጣም ይቅርታ። እንዴት ሰው ወላሂ እንዴት ሰው በእነዚህ ህፃን አንድ ፍሬ ህፃናት በሆኑ ልጆች ላይ ሰው ይሳለቃል፣ ሰው ይቀልዳል። እንዴት ሰው በዚህ ነገር እንዴት ሙድ ይዛል? እናት እኮ ናት፣ እናት ናት እሷ ከገንዘብም በላይ በዚህ ምድር ላይ አሉ ከሚባል ሀብት ንብረት በላይ እኮ የእሷ ሀብቷ ልጆቿ ናት። እነዚህ ህፃናት የእሷ ሀብት ናቸው። የእሷ ደግሞ ጭላንጭል ተስፋዋ እነዚህ ልጆችን አሪፍ የሚባል ሕክምና አድርጋላቸው ብርሃናቸው እንዲመለስ ነበረ ተስፋዋ። እሷ ብቻ አይደለችም። እኛ ኢትዮጵያውያን በጉጉት ስንጠብቅ በተስፋ ስንጠብቅ ነበረ። ግን እኛ እንደፈለግነው አልሆነም። አላህ እንደፈለገው ነው የሆነው። ስለዚህ ለምንድን ነው የሚደብር comment የምትሰጧት? ወላሂ እኔ በጣም ነው የደበረኝ comment ኡን ሳየው። በተለይ ወጣቶች ወጣቶች ከእናንተ የማይጠበቅን comment ነው የምትሰጡት። እናንተ እኮ ገና ናችሁ፣ አላገባችሁም፣ አልወለዳችሁም። እናትነት አባትነት ምን እንደሆነ እንኳን አታውቁትም። ነገ የኔ ልጅ ምን ይሆናል፣ እኔ የምወልደው ልጅ ምንድን ነው የሚያጋጥመው የሚባል ነገር እኮ አለ። ይሄን ነገር ማሰብ በጣም ልብን የሚሰብር ልብን የሚያቆስልን comment የምትሰጡ ሰዎች ኧረ ተው አላህን ፍሩ፣ ኧረ ተው አላህን ፍሩ እናንተ ሰዎች። ላኢላሀ ኢለላህ። ይሄ ማለት የእነዚህ ህፃናት አይናቸው አይመለስም ማለት አይደለም፣ ይመለሳል። የሆነ ጊዜ ሁላችንም እንደመማለን። ለምን? ሁሉም ነገር በአላህ እጅ ነው። አላህ ለፈለገው ጤና ይሰጣል፣ ለፈለገው የሆነ ነገሩን አጉድሎ ይሰጠዋል። ለምን? ሁሉም በሱ እጅ ነውና። ይህንን ሲያደርግ ደግሞ እኛን ስለጠላን አይደለም፣ እኛን ስለወደደን አይደለም። ሁሉንም ነገር አድራጊ ፈላጭ ቆራጭ አላህ ብቻ ስለሆነ ነው። እና እቺ እናታችን በጣም ጠንካራ ሴት ናት። ወላሂ በጣም ጠንካራ ጠንካራ ሴት ናት። ብቻ ልጆቿን አላህ ደግሞ ጤናቸውን ይመልስላቸው። ለእነዚህ ህጻናት አላህ ብርሃናቸውን ይመልስላቸው። እና ለቻናሌ አዲስ የሆናችሁ ቻናሌ like፣ share፣ subscribe በማድረግ ወደ ቻናሌ ተቀላቀሉ። በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑ።